ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 12 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ጥቃትና አፈር የበላው ባህር ኃይል፣ ዓለም አቀፉ ጥሪና የራያ ተፈናቃዮች፣ የጀርመኑ ተቃውሞ፣ የአፍሪካ ህብረት ባለስልጣናትና ቄስ በላይ፣ የአሜሪካ ውጭ ጉዳይ ጉዞ ወደ አዲስ አበባ፣ የጉራጌው ቅስቀሳ፣ ትራምፕ ችሎት፣ ሱዳን የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በአማራ ህዝብ ላይ ጦርነት የከፈተ የአብይ አህመድ አገዛዝ አለኝ ያላቸውን የባህር ኃይል ኮማንዶዎች ከ3 ቀናት በፊት በሸዋ አሰማርቶ ያደረገው ፉከራ እየከሸፈ መምጣቱና የአገዛዙ ልዩ ኮማንዶዎች የተባሉትም እንደቀሩት ሁሉ ከፍተኛ የፋኖ ጥቃት እንደተሰነዘረባቸውና ይህንኑ መቋቋም አቅቷቸው አንዳንዶች አካባቢውን ጥለው መሸሻቸው ታውቋል። የአብይ አህመድ አገዛዝ ከቀናት በፊት በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በሰሜን ሸዋ ካሰማራቸው ኮማንዶዎች በተጨማሪ የባህር ኃይል ልዩ ኮማንዶ የተባሉና ማሪን ኮማንዶዎችን አሰማርቼ የፋኖን መሪዎች አንበረክካለሁ ብሎ የጀመረው ልዩ ዘመቻ እየከሸፈ መምጣቱን በፋኖ በተለያዩ አቅጣጫዎች በተወሰዱ የደፈጣ ጥቃቶች ማሪን ኮማንዶ የተባለው የባህር ኃይል ኮማንዶ የአፈር ኮማንዶ መሆኑን እያስመሰከረ በከፍተኛ ደረጃ መደምሰሱ ታውቋል። ከጥቃት የተረፉት የኮማንዶ አባላት ልብሳቸውን እየጣሉ ራሳቸውን እየለወጡ ጠመንጃቸውን ጥለው በተለያዩ አቅጣጫዎች መፈርጠጣቸውን ከሸዋ የወጡ መረጃዎች ይገልጻሉ። በሰሜን ሸዋ ዞን የሚገኘው የኢትዮጵያ ባህር ኃይል ማሪን ኮማንዶ እየወሰድኩት ነው ባለው እርምጃ ከፍተኛ ድል ተቀዳጅቻለሁ በሚል ከቀናት በፊት ባገዛዙ ስልጣን አስጠባቂ ሰራዊት ማህበራዊ ገጽ ላይ እስከ መፎከር የደረሰ ቢሆንም ፋኖች በተለያዩ አቅጣጫዎች በተናበበ መንገድ እየወሰዱ ባለው ጥቃት ይኸው የኮማንዶ ኃይል ቀደም እንዳሉት የሪፐብሊካን ጋርድ ኮማንዶዎች ሁሉ ተመሳሳይ ዕጣ እየገጠመ መሆኑ ታውቋል። የአፈር ኃይል የሚል ስያሜ ጭምር የተሰጠውና የኢትዮጵያ ባህር ኃይል ዋና አዛዥ ሪር አድሚራል ናስር አባድጋ ሰሞኑን በሰጠው መግለጫ ኮማንዶዎቹ እንዳስፈላጊነቱ በየትም ቦታ ይሰማራሉ በማለት ለባህር ኃይል ተብሎ የተዘጋጀው ኃይል የፋኖን ጥቃት መቋቋም አለመቻላቸውን ተከትሎ ለመደበኛ ውጊያ እስከ ማሰማራት መድረሳቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በሸዋ የሚንቀሳቀሰው የአጼ ዳዊት ክፍለ ጦር በሰላም አስከባሪ ስም ስምሪት ተሰጥቷቸው የአብይ አህመድ ሰራዊትን መንገድ ሲመሩ የነበሩ ባንዳ ተላላኪዎችን በአስደናቂ ኦፕሬሽን ሁሉንም በቁጥጥር ስር መዋሉን የሚጠቅሱ መረጃዎች ከአካባቢ ወጥተዋል። የአብይ አህመድ ልዩ የባህር ኃይል ኮማንዶዎች የተባሉት የታጠቁት መሳሪያ ከዚህ ቀደም ሌሎቹ የአብይ አህመድ ስልጣን አስጠባቂ ወታደሮች ከያዙት ለየት ያለ ሲሆን እነዚህኑ መሳሪያዎች ለፋኖ ማስረከብ መጀመራቸው ታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ቀጠናውን እያሰፋ ወታደራዊ ጥቃቱን አጠናክሮ መቀጠሉን የሚጠቅሱ መረጃዎች ወጥተዋል። ሰሞኑን በተደጋጋሚ የፋኖ እንቅስቃሴ እየተጠናከረ መምጣትን ተከትሎ አገዛዙ በፋኖ ላይ ጥቃት አደርሳለሁ በሚል ከቤንሻንጉል አገዛዙን ተጨማሪ ሰራዊት ለማምጣት እንቅስቃሴ ቢያደርግም ከጉሙዝ ፋኖች ጋር የተቀናጀ እንቅስቃሴ የሚያደርገው የአማራ ፋኖ በጎጃም በተከታታይ እየወሰደ ባለው ወታደራዊ እርምጃዎች ከዳንክላ እስከ ፓዌ በተዘረጋ ወታደራዊ ኦፕሬሽን በአገዛዙ ስልጣን አስጠባቂ ጦር ላይ ተደጋጋሚ ጥቃት እየፈጸመ ይገኛል። የአማራ ፋኖ በጎጃም የጃዊ ክፍለ ጦር የፋኖ ኃይሎች ከጉሙዝ ታጋዮች ጋር ግንባር በመፍጠር በአብይ አህመድ ስልጣን አስጠባቂ ጦር ላይ በወሰዱት ተከታታይ ወታደራዊ ጥቃት ከፍተኛ ጉዳት ማድረሳቸው ታውቋል። የአብይ አህመድ ስልጣን አስጠባቂ ወራሪ ኃይል በፋኖ የተቀናጀ ጥቃት ማስተናገድ ተስኖት ከባድ መሳሪያ ያላቸውን በፋኖ እንዳይማረኩ የቀረው ኃይል ይዞ መሸሹም ታውቋል። ፋኖ በዚህ ልዩ ወታደራዊ እርምጃ ድል መቀዳጀቱን የሚጠቅሱ መረጃዎች ወጥተዋል። ይህ በእንዲህ እንዳለ አብይ አህመድ አገዛዝ የአማራ ሕዝብ ላይ የከፈተውን ጦርነት ለማሳካት ፋኖን ከህዝብ ነጥላለሁ በሚል በዘራፊነት ያደራጃቸውና በፋኖ ስም ተንቀሳቀሱ ብሎ የላካቸው በባህር ዳርና በባህር ዳር ዙሪያ ህዝብን የሚያማርር ተግባር እንዲፈጽሙ እያደረገ ሲሆን የአገዛዙ ወታደራዊ አዛዦች ጉዳዩን በተመለከተ ለኮማንድ ፖስቱ ጥያቄ ያቀረቡ ግለሰቦችን በማስፈራራት ተዋቸው እስከ ማለትና እስከ መሳለቅ መድረሳቸው ታውቋል። የፋኖ መሪዎች ህዝቡ አገዛዙ ያሰማራቸውን ዘራፊዎች አሳልፎ እንዲሰጥ ያቀረቡትን ጥሪ ተከትሎ ከዚህ ቀደም ባህር ዳርና ባህር ዳር ዙሪያ ተመሳሳይ ተግባር ለመፈጸም የሞከሩ ላይ እርምጃ መውሰዳቸው አይዘነጋም።
በትግራይና በአማራ ክልል አዋሳኝ ቦታዎች ላይ ሰሞኑን ባገረሸው ግጭት ምክንያት በሺዎች የተቆጠሩ ዜጎችም ከመኖሪያ ቀያቸው መፈናቀላቸውን የመንግስታቱ ድርጅት አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ ማስተባበሪያ ድርጅት በእንግሊዝኛው ምህጻረ ቃል ዩኤን ኦቻ ባወጣው ሪፖርትም ከሰሞነኛው የአላማጣና አካባቢው የሰላም መደፍረስም የተነሳ ከ29 ሺህ በላይ ሰዎችም ቀያቸውን ለቀው በቆቦ፣ ወልዲያናም ሰቆጣም ከተሞች ውስጥም ተጠልለው ይገኛሉ። በአካባቢው ባለው ያለመረጋጋት ምክንያትም ተጨማሪ ሰዎችም ሊፈናቀሉ እንደሚችሉም ስጋት እንደገጠመው በመግለጽ በአሁኑ ወቅትም የህይወት ማቆያ የሆኑ እንደ ውሃ፣ ምግብና ወሳኝ የሆኑ ድጋፍን በማድረግ ላይ እንደሚገኝ ኮሚሽኑ ገልጿል። የትግራይ ክልል የህወሓት ታጣቂዎችም በቅርቡ ወደ ራያና አላማጣ አካባቢዎችም መምጣታቸውን ተከትሎ በሺዎች የተቆጠሩ ወገኖችም ቤት ንብረታቸውን ጥለው ለመሰደድ መዳረጋቸውን የገለጸው የመንግስታቱ ድርጅት ከለጋሽ ተቋማትና ሀገራትም የተገኘው ድጋፍም እየተመጣጠነ ባለመሆኑ በአካባቢው የሚገኘው ህዝብ የአቅሙን ያህል የእርዳታ እጆቹን እየዘረጋ ቢሆንም ለተፈናቃዮች መጠለያ፣ የሕክምና አገልግሎትና ሌሎችም መሰረታዊ ድጋፎችን ማግኘት ያስፈልጋቸዋልም ብሏል። እንደ መንግስታቱ ድርጅትም ሪፖርትም በጸጥታም ስጋት ምክንያት ከተሰደዱበት ነዋሪዎች መካከል 70% ህጻናትም ሴቶች እንደሆኑ፣ የኢትዮጵያ አደጋ መከላከልና ዝግጁነት ኮሚሽን ሰራተኞች ወደ ስፍራው መሰማራታቸውን፣ በአላማጣም ከተማም የፌዴራል የጸጥታ ኃይሎች መግባታቸውን ተከትሎም ተቋርጦ የነበረው ከቆቦ አላማጣም ትራንስፖርትም ዳግም መከፈቱን ገልጿል።
በጀርመን ፍራንክፈርት ከተማ በዛሬው ዕለት በአማራ ሕዝብ ላይ እየተወሰደ ያለውን ጥቃትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይና አገዛዙ ሃይማኖትን ሽፋን በማድረግ ሙስሊምና ክርስቲያን በማለት ሕዝቡን ለማጨፋጨፍ የሚያደርገውን እንቅስቃሴ የሚቃወም የተቃውሞ ሰልፍ ተደርጓል። የጀርመንና አካባቢው ሀገረ ስብከት ያስተባበረው በፍራንክፈርት የተካሄደውን ተቃውሞ በተመለከተ በአካባቢው ያሉ ተባባሪያችን ከኑረምበርግ ከተማ በዚያው በስፍራው የተገኙት አቶ ሲሳይ አለሙ መረጃውን አድርሰውናል። የተቃውሞ እንቅስቃሴውን በተመለከተ ከጀርመንና አካባቢው ሀገረ ስብከት መጋቢ ዋለልኝ መኳንንት አሁን መስመር ላይ ይገኛሉ። ጤና ይስጥልን መጋቢ ዋለልኝ መኳንንት፣ እንደምን ሰነበቱ? እንኳን ደህና መጡ።
አመሰግናለሁ ወንድሜ ሀብታሙ፣ እንኳን አንተም በሰላም ቆየኸኝ።
መጋቢ ዋለልኝ መኳንንት፣ የዛሬው የተቃውሞ ሰልፍ እንግዲህ በተደጋጋሚ በተለይ ሀገረ ስብከቱ የሚያስተባብራቸው የተቃውሞ ሰልፎች በጀርመን ፍራንክፈርት ተደጋጋሚ ታደርጋላችሁ። በአማራ ሕዝብ ላይ የሚፈጸመውን የዘር ጭፍጨፋ፣ በሀገሪቱ ላይ በአጠቃላይ በጦርነት አገዛዙ ሕዝቡን ለመጨረስ የሚያደርገውን እንቅስቃሴና በቤተ ክርስቲያን አባቶች ላይም ኦርቶዶክስ ላይ አነጣጥሮ የሚፈጸመው ጥቃት፣ ሙስሊሞችን በመግደል ደግሞ ኦርቶዶክስና ክርስቲያንና ሙስሊሙን ለማጫረስ የሚደረጉ እንቅስቃሴዎችን መቃወማችሁን እንግዲህ በዛው በአካባቢ ያሉ ተባባሪያችን አቶ ሲሳይ አለሙ ከጀርመን ኑረምበርግ ከተማ አድርሰውናልና ዛሬ በፍራንክፈርት ያለው ተቃውሞ እንቅስቃሴ ምን ይመስላል? መጋቢ ዋለልኝ መኳንንት።
እሺ፣ አመሰግናለሁ ወንድሜ ሀብታሙ ስለሰጠኸኝ እድል። ያው በመግቢያ ላይ እንደገለጽከው በፍራንክፈርት ከተማ መሀል ከተማ ነው። ቅዱስ ጳውሎስ ካቴድራል በሚገኘው አደባባይ ላይ ነው ሰልፉ በጸሎት የተጀመረው። በዚህ ሰልፍ ላይ ያው ከተለያዩ የጀርመን ከተሞች ከሰሜን እስከ ምስራቅ፣ ከምስራቅ እስከ ደቡብ ያሉ ምዕመናን፣ ሌሎችም በፍራንክፈርትና አካባቢ የሚገኙ የእስልምና ተከታዮች ወገኖቻችን በቦታው ተገኝተዋል። ቆሞሳት፣ መነኮሳት፣ የአብያተ ክርስቲያናት አስተዳዳሪዎች ሁሉ ተገኝተዋል። በዕለቱ የተለያዩ መፈክሮች በቤተ ክርስቲያን ላይ እየደረሰውን ያለውን፣ በሀገር ላይ እየደረሰ ያለውን ችግርና መከራ፣ በተለይ ግፈኛው እና ፋሽስቱ የአብይ አህመድ አገዛዝ በአማራ ሕዝብ ላይ እያደረሰ ያለውን ግፍና መከራ በአጽንኦት ተናግረዋል። ይህ አገዛዝ እንደ መንግስት የማይጠራ እንደመሆኑ መጠን ሁሉም ሕዝብ በአንድነት ተባብሮ እንዲቃወመውና ግፉን እንዲያወግዝ በአጽንኦት ተናግረዋል። በተለይ ቆሞስ መላከ ኃይል አባ ዘድንግል ዳርምሽታት ኪዳነ ምሕረት ቅድስት ቤተክርስቲያን አስተዳዳሪ በአማራ ሕዝብ ላይ የደረሰውን ግፍና በደል በሚገባ በጥሩ ቋንቋ ገልጸዋል። እንዲሁም የሰልፉ አስተባባሪና መሪ መላከ ጽዮን አባ ኃይለ ጊዮርጊስም እንደዚሁ በተመሳሳይ ሁኔታ በሀገርና በቤተክርስቲያን ላይ እየደረሰው ያለውን ከፍተኛ በደል በማውሳት ለተቃውሞ ሰልፈኞቹ በተብራራ መልኩ ገልጸዋል። ሌሎችም ከኮለንም ምዕመናኖቻቸውን በአውቶቡስ ሙሉ ይዘው የመጡት ቀደም ሲል በጀርመን ሀገር የመጀመሪያው የኢትዮጵያ ኦርቶዶክስ ቤተክርስቲያን መስራችና ሊቀ ካህናት የሆኑት ዶክተር መራዊም እንደዚሁ በስፋት በሀገርም በቤተክርስቲያንም ያለውን ችግር ገልጸዋል። ሌሎችም አባቶች እንዲሁ ያለውን በሕዝብም በሀገርም ላይ ያለውን መከራ በስፋት አስረድተዋል።
በተለይ በአማራ ሕዝብ ላይ ማንነቱ ተለይቶ የሚደርስበትን ጭፍጨፋ እንዲሁም አባቶችም አንድነታቸውን አጠንክረው ቤተክርስቲያናቸውን እንዲጠብቁ፣ አንዳንድ አባቶች ደግሞ ላገዛዙ ምቹ ሆነው ያልተገባ ቃል የሚናገሩ እነሱም ከድርጊታቸው እንዲቆጠቡ፣ ሌሎች ደግሞ አባቶች አንድነታቸውን አጠናክረው ቤተክርስቲያናቸውን እንዲጠብቁ በአረጋዊው አባት በብፁዕ አቡነ ሉቃስ የሚደርሰውን ጫና በጥብቅ አውግዘዋል። እንዲሁም በቅዱስ ሲኖዶሱ ዋና ጸሐፊ በብፁዕ አቡነ ጴጥሮስ ሀገራቸው እንዳይገቡ የተደረገባቸው እቀባ ትክክል እንዳልሆነ በሚገባ መላከ ገነት ቆሞስ አባ አብርሃም በስፋት ተናግረዋል። ቅዱስ ሲኖዶስም ይህን መልእክት አጥብቆ እንዲሰማና በአቡነ ሉቃስ ላይ የሚደረገውን ጫና እንደማንቀበለውና በውጭ ያሉት ካህናት አባቶችም ሆነ ምዕመናን አጥብቀን እንደምንቃወም፣ አባቶቻችን ይልቁንም እንደ አቡነ ሉቃስ ከሕዝብ ከወገን ጋር እንደ ቤተክርስቲያን አባትነታቸው እንዲቆሙ ከፍተኛ አጽንኦት ያለ ጥሪ አቅርበዋል ማለት ነው።
ይህ በእንዲህ እንዳለ በዚህ ሰልፍ ላይ የተሳተፉ እኔም ፋኖ ነኝ በማለት አብይ አህመድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አነጣጥሮ እየፈጸመ ያለውን ጥቃትና የገዳም አባቶችን ከመጨፍጨፍ ጀምሮ እየፈጸመ ያላቸውን ድርጊቶች፣ በአማራ ሕዝብ ላይ ያወጀውን የዘር ማጥፋት ጦርነት በመቃወም አብይ ለዓለም አቀፉ ወንጀለኞች ፍርድ ቤት ICC ሊቀርብ እንደሚገባ የተለያዩ መፈክሮችን በማሰማት ተቃውሟቸውን በመግለጽ ደማቅ የተቃውሞ እንቅስቃሴ አድርገዋል።
እየተፈጸመ ያለው በምዕመናን ላይ እየተፈጸመ ያለው በህዝባችን ላይ እየተፈጸመ ያለው በሀገራችን ላይ እየተፈጸመ ያለው ጥቃት፣ ማስፈራሪያ፣ ግድያ አጥብቀን እናወግዛለን፣ አጥብቀን እንቃወማለን፣ እንቃወማለን፣ እንቃወማለን።
Stoppt! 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 Das Morden! Das Morden! Der Christen! Der Christen! Hands! Leave your hands out of the church! Out of the church! Hört auf!
መንበሩን በአዲስ አበባ ያደረገው የአፍሪካ ህብረት በቅርቡ ከማጭበርበር ወንጀል ጋር ተጠርጥረው በቁጥጥር ስር በዋሉትም በቄሲስ በላይ መኮንን ላይ ክስ መመስረቱ ተገለጸ። ቄሲስ በላይ የኢትዮጵያ ንግድ ባንክ የውጭ ምንዛሬ አሰራርን አለማወቃቸው በቀላሉ በቁጥጥር ስር እንዲውሉ አድርጓቸዋል ሲል ባንኩ አቋሙን ገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ፓትርያርኩ ምክትል ጸሐፊው ቄስ በላይ መኮንን በአፍሪካ ህብረትም ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ ወደ 6 ሚሊዮን የአሜሪካን ዶላር በተጭበረበረ መልኩ ወደ አራት ሰዎች አካውንት ለማሸጋገር በቅርቡ ያደረጉት ሙከራም የማጭበርበር ወንጀል ነው ሲል ለፌዴራል ፖሊስ ኮሚሽን በቀጥታም በግልባጭም ለኢትዮጵያ ውጭ ጉዳይ ሚኒስትር ህብረቱ የክስ ቻርጁን ልኳል። ለአፍሪካ ህብረትም ሰራተኞችና ስራዎች በዋነኛነትም እንዲያገለግል የዛሬ 20 ዓመትም የተቆረቆረው የኢትዮጵያ ንግድ ባንክ ቅርንጫፍም የተጓዙትን ቄሲስ በላይ የህብረቱን የገንዘብ ማዘዋወሪያም ባንክ transfer order በመጠቀም ለጊዜው ስሙ ያልተገለጸም የአፍሪካ ህብረት ፕሮጀክትን የግንባታና የማሽነሪዎችን ግዢ ለማካሄድ የሚል ምክንያትም በማቅረብ 6.05 ሚሊዮን የአሜሪካን ዶላር በአራት ሰዎች ስም ለማዛወር ያካሄዱት ሙከራም ህገወጥ ነው ሲሉ የህብረቱ የገንዘብ አስተዳደር ኃላፊው ማዲሊስቶ ሙሶም ሎዋልዴ ለፌዴራል ፖሊስ በላኩት ደብዳቤ ላይ መግለጻቸውን ዘሪፖርተር ጋዜጣም ዘግቧል። የኢትዮጵያ ንግድ ባንክ ፕሬዚዳንቱ አቤ ሳኖ በበኩላቸው በአፍሪካ ህብረትም ቅጥር ግቢ የሚገኘው የንግድ ባንክ ቅርንጫፍ ውስጥ የውጭ ምንዛሬ የማጭበርበር ሙከራ መደረጉን አረጋግጠው የማጭበርበር ሙከራም አድርገዋል ተብለው የተጠረጠሩትም ቄሲስ በላይ መኮንን የባንኩ የውጭ ምንዛሬን በማዛወር ረገድ ያለውን አሰራር አልተረዱም። ባንኩ አሰራር የውጭ ምንዛሬ ጥያቄ ወዲያውኑ በጥሬ ገንዘብም እንዲሰጣቸው ሲጠይቁም ተሸውደዋልም ብለዋል። አጭበርባሪዎች ወደ ባንኩ ዘወትር እንደሚመጡ የገለጹት አቤ ሳኖ አንድ ሰው በኢትዮጵያ ውስጥ በውጭ አገር ገንዘብ ያስገባው ወይም የከፈተው የባንክ አካውንትም ከሌለው የጠየቀውን ገንዘብ ማግኘት አይቻለውም። ይህንን አይነቱን የማጭበርበርም ጥረት የሚያደርጉ ግለሰቦችም በህግ ጥላ ስር እንዲወድቁ ይደረጋልም ብለዋል። የአፍሪካ ህብረትም በጉዳዩ ዙሪያም እስከ አሁን ድረስም ለኢትዮጵያ ንግድ ባንክ አለመጠየቁም ተገልጿል። ለሶስተኛ ጊዜ ተመሳሳይ ሙከራ የገጠመው በአዲስ አበባ የሚገኘው የህብረቱ የውጭ ምንዛሬ ክፍል ከሰራተኞች ደሞዝ ውጪ አብዛኛውን ገንዘቡን ወደ ሌላ አገር ለማሸጋገር ሀሳብ እንዳለው ለህብረቱ ቅርብነት ያላቸው አንድ ባለስልጣን መናገራቸውን ሪፖርተር ገልጿል። ቀደም ሲል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያፈነገጠ ራሱን የኦሮሚያ ቤተክርስቲያን የሚል ቡድን ለማዋቀር ጥረት አድርገው በእርቅ ሀሳባቸውን የቀየሩትን ቄሲስ በላይ መኮንን ክስም የ7 ቀን የምርመራ ጊዜ እንደተጠየቀባቸው ታውቋል።
በኢትዮጵያ በአብይ አህመድ አገዛዝ በአማራ ሕዝብ ላይ የተፈጸመውን ጭፍጨፋ በተመለከተ አሜሪካ ተገቢውን ጫና እያደረገች አይደለም የሚል ወቀሳዎች እየቀረቡ ባለበት በዚህ ወቅት የአሜሪካ ባለስልጣናት ኢትዮጵያን ጨምሮ በሶስት ሀገራት ጉብኝት ሊያደርጉ መሆኑ ተሰምቷል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በሰላማዊ ሰዎች ላይ የሚፈጽመውን የዘር ማጥፋት ጭፍጨፋ፣ የጦር ወንጀል በተመለከተ የመራዊ ጭፍጨፋን በመቃወም ጉዳዩ ይጣራ ከማለት ባለፈ የአሜሪካ የወቅታዊ አስተዳደር ተገቢውን ጫና ሊያደርግ ይገባል፣ አብይና ህወሓት ግንባር ፈጥረው በራያ ሰሞኑን ያደረጉትን ወረራ ተከትሎ ዝም ሊሉ አይገባም የሚሉ ጥሪዎች እየቀረቡ ሲሆን የአሜሪካ ባለስልጣናት ኢትዮጵያን ጨምሮ በሶስት የአፍሪካ አገራት ጉብኝት ሊያደርጉ መሆኑ ተሰምቷል። የአሜሪካ ምክትል ውጭ ጉዳይ ሚኒስትር ሪቻርድ ቬርማ ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራትን እንደሚጎበኙ የተገለጸ ሲሆን ሚኒስቴሩ በድረገጹ ባወጣው መግለጫ በምክትል የውጭ ጉዳይ ሚኒስትር ቬርማ የተመራ ልዑካን ቡድን ኢትዮጵያ፣ ካሜሮንና አንጎላን እንደሚጎበኙ ገልጿል። ወደ አዲስ አበባ የሚሄደው የአሜሪካ ልዑክ ከአፍሪካ ህብረት አመራሮች ጋር እንደሚመክር የተገለጸ ሲሆን ከኢትዮጵያ ባለስልጣናት ጋር የመወያየት እቅድ ስለመኖሩ የተጠቀሰ ነገር የለም። ሪቻርድ ቨርማ ወደ ካሜሮን አቅንተው በሚያደርጉት ጉብኝት በሁለትዮሽ የጤና፣ የሰላምና ደህንነት ጉዳዮች ዙሪያ ከያውንዴ ባለስልጣናት ጋር እንደሚመክሩ በመግለጫው ላይ የተጠቀሰ ሲሆን በአንጎላ ጉብኝት ላይ የአሜሪካ ተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር ጋር አብረው እንደሚጓዙም ይኸው መግለጫ ጠቅሷል። በሉዋንዳ በሚካሄደው የአሜሪካና አንጎላ መሪዎች ውይይት የንግድ፣ ግብርናና ጤና ማህበረሰብ መሪዎች ይሳተፋሉ የተባለ ሲሆን የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጣሊያኗ ካፕሪ እየተካሄደ ባለው የቡድን 7 የውጭ ጉዳይ ሚኒስትሮች መድረክ ላይ የተሳተፉ ሲሆን ሚኒስትሮቹ ባወጡት መግለጫ በኢትዮጵያ የተለያዩ አካባቢዎች ያሉ ሰብአዊ መብት ጥሰቶች እንደሚያሳስባቸው የገለጹ ሲሆን በኢትዮጵያ ወንጀለኞች እንዲጠየቁ፣ የሽግግር ፍትህ እንዲሰፍንና የፖለቲካ ልዩነቶች በውይይት እንዲፈቱ ያሳስበው መግለጫው ከሶማሊያ ጋር ያለው መመካከርን በዲፕሎማሲያዊ መንገድ እንዲፈታ ጥሪ ቀርበዋል። የአሜሪካ የወቅቱ አስተዳደር በአንድ በኩል በአገሪቱ ጦርነት ቆሞ ሰላም እንዲመጣ የሚጠይቀውን ያህል አብይና ህወሓት ተነጥለው በደቡብ አፍሪካ ፕሪቶሪያ አስቀድሞ የተነሳውን ጦርነት ለማቆም የተደረገው ስምምነት ላይ በጦርነቱ ግንባር ቀደም ገፈት ቀማሽ የሆኑት አማራና አፋር በጦርነቱ ውስጥ ተሳትፎ ያለው ኤርትራም ጭምር በድርድሩ እንዳይሳተፉ መደረጉ ድርድሩ በበላይነት በአፍሪካ ህብረት ተመራ ይባል እንጂ አሜሪካ ያላት ጉልህ ሚናና ከጓዳ ድርድር ጀምሮ ሲደረጉ የነበሩ ጥረቶች የአሜሪካው ልዩ መልእክተኛ አምባሳደር ማይክ ሀመር በተደጋጋሚ በኢትዮጵያ ሲሄዱ በነበረበት ወቅት ይሰጧቸው ከነበሩ ገለጻዎች የአብይ አገዛዝ በአማራ ህዝብ ላይ እየፈጸመ ያለው ጭፍጨፋና በአማራ ላይ የከፈተውን ጦርነት ተከትሎ በግልጽ አቋማቸውን በተቃውሞ ማንሳት አለመጀመራቸው በወቀሳ ሲነሳ መቆየቱ አይዘነጋም። የአብይ አህመድ አገዛዝ ወታደሮች በመራዊ ሰላማዊ ሰዎችን መጨፍጨፋቸውን ተከትሎ በአዲስ አበባ የሚገኘው የአሜሪካ ኤምባሲና የአሜሪካ ውጭ ጉዳይ በየበኩላቸው አውጥተውት በነበረው መግለጫ ግድያውን በማውገዝ በገለልተኛ አካል ምርመራ እንዲደረግ ጥሪ የቀረበ ቢሆንም ይህን ምርመራ ተግባራዊ አለማድረጉን አገዛዙ ይልቁኑ ተጨማሪ የጦር ወንጀሎች እየፈጸመ ባለበት ወቅት ተገቢውን ጫናና ከዚህ ቀደም ጦርነቱ በትግራይ በነበረበት ወቅትና ወደ አማራና አፋር ክልል ተጎትቶ ከመጣም በኋላ የጦርነቱን ጉዳቶች በተመለከተ አሜሪካ ታራምዳቸው ከነበሩ አቋሞች ጋር የሚጋጭና ወገንተኝነት አለበት በሚል የአሜሪካ አስተዳደር ዛሬም ወቀሳ የሚቀርብበት ሲሆን ተገቢውን ጫናና ተጽዕኖ እንዲፈጥር ተደጋጋሚ ጥሪዎች ሲቀርቡ ቆይተዋል። አብይ አገዛዝ በአማራ ሕዝብ ላይ ጦርነት በመክፈት ትጥቅ አስፈታለሁ ከሚል አልፎ ከህወሓት ጋር ግንባር ፈጥሮ በራያ ወረራ በመፈጸም ሌላ የጦርነት ግንባር የከፈተ ሲሆን በአዲስ አበባና በተለያዩ አገሪቱ አካባቢዎች በአማራ ብሔር ተወላጆች ላይ ያነጣጠረ ሰፊ ጥቃት በመፈጸም የጅምላ እስርና ማሳደድ ዛሬም ድረስ ተጠናክሮ በመቀጠሉ አሜሪካን ጨምሮ የምዕራባውያን ዝምታ በተደጋጋሚ በወቀሳ ሲነሳ ቆይተዋል። አብይ አህመድ ዛሬ በጉራጌ ዞን ወልቂጤ ከተማ ተገኝቶ ያደረገው ንግግርና በካድሬዎቹ ጫናና አስተባባሪነት የተጠራ የግዳጅ ሰልፍ በተመለከተ የተለያዩ አስተያየቶች የተሰጡ ይገኛል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በተለያዩ አገሪቱ አካባቢዎችን በማንነታቸው ሳቢያ ጥቃት እየፈጸመ ንብረት እየዘረፈ ከሚያሳድዳቸውና ከሚያፈናቅላቸው ወገኖች መካከል በተለይም በአዲስ አበባ ዙሪያ ከሸገር ከተማ ከፍተኛ ጫና ደርሶባቸው ከተባረሩ መካከል የጉራጌ ብሔር ተወላጆች ጭምር የሚገኙ ሲሆን አዲስ አበባ ከተማቸው እንዳልሆነ ከተለያዩ ኦሮሚያ አካባቢዎችም ንብረታቸው የተዘረፈ የሚፈናቀሉ የጉራጌ ብሔር ተወላጆችን ተከትሎ የጉራጌ ሕዝብ የራሱ ክልል ያስፈልገዋል፣ ራሱን በራሱ ማስተዳደር አለበት የሚለውን ጥያቄ ተከትሎ ከፍተኛ ጫናና ተጽዕኖ ሲያደርግ የቆየው የአብይ አህመድ አገዛዝ ከዚህ ቀደም ወደ ወልቂጤ ያደረገውን ጉብኝት ተከትሎ የከተማው ሕዝብ በሰላማዊ መንገድ ተቃውሞውን በማሰማት ቤቱ በመቀመጥ ጭምር ቅሬታውን የገለጸ ሲሆን፣ ዛሬ ለውጡን ለመደገፍ መደመርን ደግፉ በሚል የአገዛዙ ካድሬዎች በከፍተኛ ዘመቻና ጫና ማስፈራሪያ የጠሩት ሰልፍን ተከትሎ የጉራጌ ሕዝብ አዲስ አበባን እንዲያለማ በማለት ከአዲስ አበባ ከተማችሁ አይደለም እያለ ከሚያሳድዳቸው ወገኖች መካከል ጉራጌዎችን ለጦርነት ሲቀሰቅስ ውለዋል። ኢትዮጵያን ሌሎች ለማፍረስ እንደሚንቀሳቀሱና አብይና ጓደኞቹ ኢትዮጵያን ለማፍረስ ሳይሆን ለማልማት እየሰሩ መሆኑን በወልቂጤ ከተማ ተገኝቶ ባደረገው በዚህ ንግግር የጉራጌ ሕዝብ ክልል እንዲሆን አልፈልግም፣ ብፈልግ ኖሮ እሰጥ ነበር ከማለት ጀምሮ የክልልነት ጥያቄ ያቀረቡ የጉራጌ ብሔር ተወላጅ የምክር ቤት አባላት ጭምር ዛሬም በእስር ላይ የሚገኙ ሲሆን፣ ወጣቶች ይሃ ብለው አደባባይ መውጣታቸውን ተከትሎ ያገዛዙ የጸጥታ ሰዎች 3 ሰዎች እስከ መግደል መድረሳቸው አይዘነጋም። የጉራጌ ሕዝብን የማይወክለው የዛሬው የድጋፍ ሰልፍ እንዲደረግ ካድሬዎች የፋኖ ደጋፊ ናችሁ ተብለን ተፈርጀናል፣ ኦሮሚያ ክልል ይጨፈልቀናል፣ ይሄ ሰልፍ ካልተሳካ በስተቀር አብይ ያጠፋናል የሚሉ ቅስቀሳዎች ውስጥ ውስጡን በማድረግ የአገር ሽማግሌዎችን ጭምር በመጥራትና በማስፈራራት በሰልፉ ላይ የፋኖ ደጋፊ ተደርጎ የጉራጌ ሕዝብ ተፈርጇል፣ ሊያጠፉን ወስነዋል፣ ሊጨፈልቁናል በሚል ስርዓቱን ይደግፋሉ ከሚባሉ ጥቂት ካድሬዎች በተጨማሪ ጫናዎችና ቅስቀሳዎች እንደነበሩ ታውቋል። በሌላ በኩል ወልቂጤን ጨምሮ እንጠቀላለን በሚል አገዛዙ ከጀርባ በመሆን በተደጋጋሚ የጉራጌ ሕዝብ ላይ ጥቃት እንዲያደርሱ ያደረጉ የቀቤና ካድሬዎች ጭምር በቀቤና ልዩ ወረዳ 64% የጉራጌ ብሔር ተወላጆች እየኖሩ ድምጻቸውና ውክልና እንዳይኖራቸው የተደረገበትን እንቅስቃሴ ወደ ጎን በማድረግ እነሱም የአገዛዙ ደጋፊ ሰልፍ ያስተባበሩ ሲሆን፣ የማዕከላዊ ኢትዮጵያ ከተባለውና ወልቂጤ ላይ የክልሉ መቀመጫ ካደረገው የተካተቱ ከሌሎች አካባቢዎችም እንዲሁ ካድሬዎች ያደራጇቸው በሰልፉ ላይ መገኘታቸው ታውቋል። የቀድሞ የፌዴራል ፖሊስ ኮሚሽን ኮሚሽነርና የወቅቱ ማዕከላዊ ኢትዮጵያ ክልል ፕሬዝዳንት የተባለው አቶ እንደሻው ጣሰው በጉራጌ ዞን ወልቂጤ ከተማ በተደረገው በዚሁ ሰልፍ ላይ ባደረገው ንግግር የጉራጌ ሕዝብን የገዢው ብልጽግና ፓርቲ ስልጣን አስቀጣይ አድርጎ ለማቅረብ ሞክሯል። በጉራጌ ዞን ወልቂጤ የተደረገው ሰልፍ በአዲስ አበባ የተደረገው ሰልፍ ተመሳሳይ ያገዛዙ ደጋፊዎች በጫና የተካሄደ ከመሆን አልፎ የጉራጌ ሕዝብ ህልውናን ጥያቄ ውስጥ በማስገባት ካድሬዎች አብይ እንዳያጠፋን መሰለፍ አለብን የሚል ቅስቀሳ እስከ ማድረግ የደረሱበት እንደነበር ታውቋል።
ጉራጌዎች ትናንት መርካቶን ነፃ እንዳወጣችሁ ዛሬ አዲስ አበባን ከሽንት፣ ከቆሻሻ፣ ከአልባሌ እሳቤ፣ እጅግ ኋላ ቀር ከሆነ የኑሮ ዘዬ አላቀን ወደ እውነተኛ የብልጽግና ምልክት ለማሸጋገር የምናደርገውን ጥረት ከጎናችን ሆናችሁ እንድትደግፉንና
በሌላ በኩል ሰልፉ አብይ አህመድን ለውጥ ይደግፋል የተባለ ከሆነ አብይ አህመድ ደግፉኝ ብሎ በሰልፉ ላይ ተደጋጋሚ ተማጽኖ ማቅረቡ በግዳጅ የጠራው ሰልፍ ላይ የፖለቲካ ቅስቀሳ ለማድረግ ወስኖ የተንቀሳቀሰበት መሆኑን ሰልፉን ተከትሎ የተለያዩ አስተያየቶች መቅረብ ጀምረዋል። አንዳንዶች ሰልፈኞችን ለመውቀስ የሞከሩ ሲሆን በአገዛዙ ጫና ውስጥ የሚካሄዱ ሰልፎች የህዝብ ስሜት የማያንጸባርቁ በመሆናቸው ወቀሳው ተገቢ አይደለም የሚሉ ምላሾችም ለማየት ችለናል።
የ5000 ሜትር ሪከርድ ባለቤት የሆነችው ኢትዮጵያዊቷ አትሌትም ጉዳፍም ጸጋዬ ዛሬ በቻይና በተካሄደ የዳይመንድ ሊግ የመጀመሪያው የመክፈቻ ውድድር በ1500 ሜትር በማሸነፍ በታሪክም ሶስተኛዋ ፈጣን ሰዓትን አስመዘገበች። አትሌት ጉዳፍ በፓሪስ ኦሎምፒክ በሶስት ውድድር ልሳተፍ እችል ይሆናል ስትልም ግምቷን ሰነዘረች። አትሌትም ለሜቻም ግርማ አይበገሬነቱን ዛሬ አረጋገጠ። በዣሚን ዋንድ በተካሄደው የ1500 ሜትር የሴቶች ውድድር 3 ደቂቃ ከ50 ከ30 በመግባት አንደኝነቷን አትሌትም ጉዳፍም አረጋግጣለች። ከአትሌትም ጉዳፍም በመቀጠል አትሌትም ብርቄ ሃሎም፣ አትሌት ወርቅነሽ መሰለ፣ አትሌትም ድርቤ ወልተጂ፣ አትሌትም ፍሬወይኒ ኃይሉ ከሁለትም እስከ አምስተኛ ተከታትለው በመግባትም የአረንጓዴው ጎርፍም ታሪክን ደግመውታል። አትሌትም ጉዳፍ ከውድድሩ በኋላ ለጋዜጠኞች በሰጠችው አስተያየት በዓለም የ1500 የሴቶች ውድድር በፈጣንነቱም ከኬንያዊቷ ሩዝ ጋር ለመሰማራት ወይም ለመካተትም የበቃችው አትሌት ጉዳፍ ስልጠና ልምምድ እንጂ ውድድር ቀላል ነው፣ እኔም በአሰልጣኝና በባለቤቴ ብርቱ እርዳታ ለማሸነፍ በመብቃቴም በጣም ደስተኛ ነኝ ብላለች። በቀጣዩም የፓሪስ ኦሎምፒክ የ1500፣ የ5000 እና የ10000 ሜትር ውድድር በየትኛው ትሳተፊያለሽ ለሚለው ጥያቄ በአንድም በሁለቱም ወይም በሶስቱም ልወዳደር እችላለሁ፣ ነገር ግን ጊዜው ሲደርስም እንመለከተዋለን ብላለች። በወንዶች የ5000 ሜትር ውድድር የ3000 ሜትር የቤት ውስጥ የዓለም ሪከርድ ባለቤት የሆነው አትሌት ለሜቻም ግርማ 12 ከ58 ከ96 በመግባት አሸናፊ ሲሆን ኬንያው ኒኮላስም ኬፕሬን፣ ትውልደ ኢትዮጵያው ለባህሬን የሚሮጠው አትሌትም ብርሃኑ በለው፣ ኬንያው ሳሙኤል ማሲና ኢትዮጵያዊ አትሌት አዲሱ ይሁኔ ከ2 እስከ 5ኛ ደረጃ መውጣታቸው ታውቋል።
የሃይማኖት አባቶች ህዝባቸውና ወገናቸው ጥቃት ሲፈጸምበት በቤተ ክርስቲያኒቷ ላይ ጉዳት ሲደርስ ዝምታ ሊመርጡ እንደማይገባ ተገለጸ። በጀርመንና አካባቢው ሀገረ ስብከት የተጠራው የተቃውሞ ሰልፍ ላይ የእስልምና እምነት ተከታዮች ጭምር በመገኘት የጋራ ተቃውሟቸውን አሰምተዋል። በፍራንክፈርት በተደረገው ተቃውሞ ላይ አገዛዙ ሃይማኖትን ሽፋን በማድረግ የሚወስዳቸው ጥቃቶች ተቃውሞ የቀረበባቸው ሲሆን ይህንኑ በተመለከተ የሃይማኖት አባቶች በሀገርና በህዝብ ላይ እየደረሰ ያለውን ችግር ተከትሎ ዝምታ ሊመርጡ እንደማይገባ ብፁዕ አቡነ ሉቃስ ያደረጉትን ጥሪ ተከትሎ ሌሎችም የእሳቸውን ተግባር ሊከተሉ እንደሚገባ በጀርመን ፍራንክፈርት ዛሬ የተደረገው የተቃውሞ እንቅስቃሴ ካስተባበሩት መካከል መጋቢ ዋለልኝ መኳንንት በጉዳዩ ላይ አስተያየታቸውን ሰጥተውናል። እንግዲህ አገዛዙ በተለይ ሙስሊምና ክርስቲያንን ለማጫረስ ባህር ዳር ላይ የወሰደው እርምጃ ይታወቃል። ዛሬ በሰልፉ ላይ የእስልምና እምነት ተከታይ የሆኑ ወገኖቻችንም መገኘታቸውን ሰምተናል። እንግዲህ ወጣቶች ያው በተቃውሞ ሰልፍ ላይ እኔም ፋኖ ነኝ፣ በአማራ ማንነት ሳቢያ እንግዲህ አስከሬን እስከ መከልከል የደረሰው አገዛዝ ያሰራቸውን እንዲፈታ፣ በአማራ ማንነታቸው የሚያሳድዳቸው ጋዜጠኞች፣ ማህበራዊ አንቂዎች፣ ሌሎችም ተቃውሙ ብሎ በግፍ ያሰራቸው ሁሉ እንዲፈቱ የጠየቁበት ሁኔታ አለና በተለይ የቤተ ክርስቲያን አባቶችን ፖለቲካ ውስጥ አትግቡ በማለት አገዛዙ ግፉን በዝምታ እንዲያዩ የሚደረግ ትብብር አለ። ብፁዕ አቡነ ሉቃስ እንግዲህ ያቀረቡት ጥሪ በሀገር ውስጥም በውጭም ይህን ስርዓት የሚመጥን መሆኑ ሲገለጽ የቆየበት ሂደት አለና እንደው መጋቢ ዋለልኝ መኳንንት በዚህ ላይ የእርስዎ አስተያየት ምንድን ነው? ከሰልፉ ዓላማ ጀምሮ በተለይ ክርስቲያንና ሙስሊሙን ለማጫረስ እስከ ማሰብ የሄዱበት እንቅስቃሴ በሰልፉ ትኩረት አግኝቶ ነበር ወይ?
አዎ በትክክል። በተለይ አባቶች እንደውም በአጽንኦት ተናግረዋል። በተለይ በሙስሊም ወገኖቻችን ላይ በወለጋ አገዛዙ እምነትን ሳይሆን አማራ የሆነ ሙስሊም ሁሉ ሙስሊሞች በአሰቃቂ ሁኔታ እንደተገደሉ እንዲሁም የህፃኗን አይሻ ቃል መሰረት አድርገው አንዷ ህፃን አማራ በመሆኗ ብቻ እንደገደሏትና እስልምና መሆን ራሱ ከሞት እንደማያተርፍ ነው ሲገለጽ የነበረውና ይሄ መንግስት ሃይማኖትን እንደመጠቀሚያ አድርጎ ቢያቀርብም ብዙ ሙስሊም ወገኖቻችን እየተረዱት መሆኑን በስፋት የታወቀበት ነው። ለዚህም ነው የሙስሊም እምነት ተከታይ ወገኖቻችን ቤተክርስቲያን ሰልፉን ብትጠራውም በሰልፉ ላይ ተገኝተው መፈክር ይዘው በአማራ ላይ የሚደርሰው genocide ትልቅ banner ይዘው በሰልፉ ላይ ተገኝተዋል። ያው ድምጻቸውን አሰምተዋል።
ከልብ አመሰግናለሁ።
እና ሁሉ
የሃይማኖት አባቶች ፖለቲካ ውስጥ አይግቡ በሚል የስርዓቱን ግፍ በዝምታ እንድትተባበሩ የሚደረግ ጥሪ አለና እንግዲህ ብዙ ጊዜ ብፁዕ አቡነ ሉቃስም ጥሪ አቅርበዋል። ይሄ ከሰይጣን ጋር የሚደረግ ውጊያ ከሰማይ ጀምሮ የነበረ ነው። ዛሬም አገሪቱ ላይ ያለው ሰይጣን ህዝቡን ለማጫረስ የህዝብን ደም እያፈሰሰ በአገሪቱ ሀብት ድሮን እየገዛ የሚፈጽመውን ጭፍጨፋ ሁሉ ያወገዙበት ሂደት አለና እንደው መጋቢ ዋለልኝ ይሄንን በተመለከተ የሃይማኖት አባቶች በተለያየ አካባቢ እንደናንተ ዛሬም ድምጻቸውን እያሰሙ አይደለም። በአገር ቤት ያለው አፈና ይታወቃልና ቤተክርስቲያኒቷ ተለይታ ጥቃት እየደረሰባት ህዝቡ ተለይቶ በማንነቱ እየተጨፈጨፈ የሃይማኖት አባቶች ዝምታ እስከ መቼ ነው የሚል ወቀሳ ይቀርባልና እዚህ ላይ እርስዎ አስተያየት ምንድን ነው?
ክርስቲያን አባቶች በተወሰነ ደረጃ እኔ ማቃቸውና የምቀርባቸው ለተበደለው ለተገፋው ሕዝብ ድምጽ እየሆኑ ነው። በአጠቃላይ ያው በዛሬው የተገኙትም አባቶች ቁጥራቸው ብዙ ነው። ያልተገኙ ቢኖሩም ነገር ግን ከፊት ያው መጥተው በስፋት በአደባባይ የተገኙ አባቶች አገዛዙን እያወገዙ የሚፈጸመውን ግፍ እንደተቃወሙ ነው እና ከዚህ በበለጠ እኛም መስራት እንዳለብን አባቶችም ይህን ጥፋት እያዩ ወደኋላ መመለስ እንደሌለባቸው ጥሪ ተላልፏል። ይህንን የሰሙ ሁሉ እንግዲህ ለሕሊናቸውም ለሃይማኖታቸውን ሲሉ በአንድነት እንዲቆሙ ጥሪ ቀርቧል። እዚህ ያሉት አባቶች በእውነት ለመናገር መከራ ለሚደርስበት ሕዝብ እንዲሁም ለቤተ ክርስቲያን ስርዓት ለቀኖና መጣስ ሁሉ ድምጻቸውን ሲያሰሙ ነው የዋሉት። ይህም ግፍ በቤተ ክርስቲያን በሀገር ላይ የሚደርሰው ግፍ እስካልቆመ ድረስ ተቃውሟቸውን እንደሚቀጥሉ ነው በአጽንኦት የተናገሩት። በተለይ ዶክተር መራዊ እንግዲህ እድሜያቸው ከፍ ያለ ነው። እኔ በዚህ እድሜ ከዚህ በኋላ ሀገሬንም ቤተክርስቲያንም እየፈረሰች ቁጭ ብዬ አላይም ብለው ከ85 ዓመት በላይ የሆናቸው አረጋዊን አባት ናቸው። ከዚህ በኋላ አልተኛም፣ ሀገሬም ቤተክርስቲያኔም እየፈረሰች ዝም ብዬ አላይም ብለው በጽናት የቆሙበት ስለሆነ ነውና ግፉ እስከቀጠለ ድረስ ተቃውሟቸውን አጠናክረው እንደሚቀጥሉ ነው የተናገሩት።
ከልብ አመሰግናለሁ መጋቢ ዋለልኝ መኳንንት። እንግዲህ በጀርመን ፍራንክፈርት በሀገረ ስብከቱ አስተባባሪነት ዛሬ የተካሄደውን ተቃውሞ በተመለከተ ለሰጡኝ ማብራሪያ በዚያ የነበረውን ተቃውሞ ሰልፍ እንግዲህ በጀርመን ኑረምበርግ ከተማ የሚገኙ ተባባሪያችን አቶ ሲሳይ አለሙ ላደረሱን መረጃም እናመሰግናለን። እግዚአብሔር ይስጥልኝ ለጊዜው።
አመሰግናለሁ ወንድሜ ሀብታሙ።
በአባቶቻችን ላይ የሚፈጸመውን ግፍ አቁሙ፣ አቁሙ። Government, government, take your hands, take your hands out of our church, out of our church. Die Regierung, die Regierung möge.
ኢዜማ 5 ቀናት ባልሞላ ጊዜ ውስጥ ለሁለተኛ ጊዜ ባወጣው መግለጫ በንጹሃን ላይ ጭፍጨፋ እያደረገ በጦር ወንጀል ጭምር ይጠየቅ የሚባለው ገዢው ብልጽግና ፓርቲ እስካሁን ለፈጸመው ህገወጥ ተግባር የኢትዮጵያን ሕዝብ ይቅርታ እንዲጠይቅ ሲል ጥሪ አቅርበዋል። በአማራ ሕዝብ ላይ የከፈተውን ጦርነት ጨምሮ በአገሪቱ የተለያዩ ጦርነቶችን በማስነሳት ህገወጥ ተግባራትን በመፈጸም፣ በዜጎች ላይ ሰብአዊ ጥቃት በመፈጸም፣ የዘር ማጥፋት በማካሄድና በስልጣን ጠባቂው ሰራዊት የጦር ወንጀል ጭምር እየፈጸመ የሚገኘው የአብይ አህመድ አገዛዝ ሐሰተኛ መረጃ እንዲያሰራጩ ያሰማራቸው የፈጸሙትን ድርጊት ተከትሎ ትላንት ቢቢሲ ያወጣውን የምርመራ ሪፖርት መሰረት በማድረግ ኢዜማ 5 ቀናት ባልሞላ ጊዜ ውስጥ ለሁለተኛ ጊዜ ባወጣው መግለጫ የብልጽግና ፓርቲ እስካሁን ለፈጸመው ህገወጥ ተግባር የኢትዮጵያን ሕዝብ ይቅርታ እንዲጠይቅ ሲል ጥሪ አቅርበዋል። በፕሮፌሰር ብርሃኑ ነጋ የሚመራውና የአብይ አህመድ አገዛዝ ተቀጥላ ወይም ተላላኪ ተደርጎ በስፋት ወቀሳ የሚቀርብበት ኢዜማ የብልጽግና ፓርቲ አስተዳደር ህቡዕ የሚዲያ ሰራዊት አቋቁሟል መባሉን ተከትሎ የኢትዮጵያ ሕዝብን ይቅርታ ሊጠይቅ ይገባል፣ ፍትህ ይስፈን ሲል ጠይቋል። የገዢው ብልጽግና ፓርቲ የሚዲያ ሰራዊት የሚል መጠሪያ ያላቸው የፓርቲ አባላት የመንግስትን ገጽታ በሰው ሰራሽ መንገድ መገንባትና መንግስትን በሚተቹና በሚቃወሙ ግለሰቦች ላይ ደግሞ የሐሰተኛ መረጃ እንዲሁም የጥላቻ ንግግር የሚሆኑ ጽሁፎችና ምስሎችን ማሰራጨታቸውን ትላንት ቢቢሲ በምርመራ አረጋግጫለሁ ማለቱን ያስታወሰው መግለጫ የፌስቡክ እናት ኩባንያ ሜታ ጉዳዩን እንዳረጋገጠ ያስታወሰው ኢዜማ ድርጊቱ የገዢውን ፓርቲ ሀሳብን የመግለጽ መብትን በመጨፍለቅ አምባገነንነቱን ከማሳየት ባለፈ በውዳሴ ከንቱ ራሱን አሸዋ ላይ የማቆም አካሄድ ነው ሲል ተችቷል። የገዢው ፓርቲ ኃላፊዎች የኃላፊነት ቦታቸውን ሊያስጠብቅላቸው የሚችል የትኛውንም ነገር ከማድረግ እንደማይመለሱ በሀገር አቀፍ ምርጫ ወቅት ያደረጓቸውን ነገሮች ማስታወስ በቂ ነው ያለው ኢዜማ ድርጊቱ ከአንድ መንግስት የሚጠበቅ አይደለም ያለው ፓርቲው የህግ አካላት በተቀመጡ የወንጀል ድንጋጌዎች መሰረት ተጠያቂነት እንዲሰፍን ሲል ጠይቋል። ከአንድ ወር ገደማ በፊት ሮይተርስ የዜና ወኪል ከ30 በላይ የፌዴራልና የአካባቢ ባለስልጣናት አብይ አህመድ፣ ሽመልስ አብዲሳና የኦሮሚያ ብልጽግና ጽህፈት ቤት ኃላፊ ፍቃዱ ተሰማን ጨምሮ ዳኞችን፣ ጠበቆችን፣ የባለስልጣናትና በኃይል የሚደርስባቸውን ሰለባዎችን አነጋግሮ እነዚህ ግለሰቦችና አመራሮች የፈጸሙትን ወንጀል ያጋለጠ ሲሆን በዚሁ ምርመራ ሪፖርት አብይ አህመድ ወደ ስልጣን ከመጣ በኋላ ኮሬ ኔገኛ የተባለ ስውር የደህንነት ኮሚቴ ማቋቋሙ ተዘግቦ የነበረ ሲሆን ይህ የደህንነት ኮሚቴ በአብይ አህመድ እውቅና መመስረቱ የተገለጸ ሲሆን ቋሚ አባላት ያሉትና በአዲስ አበባ ብልጽግና ህንፃ ውስጥ የራሱ የሆነ ቋሚ ቢሮና አዳራሽ እንዳለው በመግለጽ የአገር ሽማግሌዎች ግድያ፣ የታዋቂ አርቲስት ሃጫሉ ሁንዴሳ ግድያ እንዲሁም በሃጫሉ ግድያ ዙሪያ የተካሄዱ የአፈና የእስርና የ200 ንጹሃን ግድያ ኃላፊነት ቡድኑ እንደሚወስድ ጠቅሶ የወጣው ሪፖርት ሰፊ መነጋገሪያ ሆኖ እንደነበር አይዘነጋም። የአብይ አህመድ አገዛዝ እየፈጸማቸው ያሉ ግፎችን ለውጡን እንደግፋለን በሚል ከሚያድበሰብሱና ለአገዛዙ ስውርና ግልጽ ድጋፍ በመስጠት ኢዜማን የመሰሉ ተለጣፊ ፓርቲዎች በተደጋጋሚ ወቀሳ ሲቀርብባቸው እንደነበር አይዘነጋም።
የሶማሊያ መንግስትም ከኢትዮጵያ ጋር የገባውን የዲፕሎማቲክ ቁርቋሶ የሚቋጨው ወይም ከኢትዮጵያ ጋር ውይይትም የሚያካሂደው ኢትዮጵያም ከሶማሌላንድ ራስ ገዝ ጋር የገባችውን የመግባቢያ ሰነድ ስምምነትን መሰረዟን በይፋም ስታረጋግጥ ብቻ ነው ሲል ለአደጉ አገራት መሪዎችም ጥሪ ምላሽም ሰጠ። በኢኮኖሚያቸው የበለጸጉትም የዓለማችን አገራት ወይም በእንግሊዝኛው ምህጻረ ቃል G7 በጣሊያን ኮፕሪ ከተማ ባለፈው ሚያዝያ ወይም በፈረንጆቹ አፕሪል 16 እስከ ሚያዝያ 19 2024 ባካሄዱትም የውጭ ጉዳይ ሚኒስትሮች ስብሰባ ላይ ከተነሱት ውይይቶች መካከል አንዱ የነበረው የአፍሪካ ቀንድ በተለይ የኢትዮ ሶማሊያም ወቅታዊ ውጥረትም ስጋትም እንዳሳደረባቸውና ኢትዮጵያና ሶማሊያም ወደ ግጭትም እንዳይገቡ ልዩነታቸውን በጠረጴዛ ዙሪያም እንዲፈቱ የG7 የውጭ ጉዳይ ሚኒስትሮችም ምክረ ሀሳብም ሰንዝረው ነበረ። ለG7 አገራት ምላሽ የሰጠው የሶማሊያ መንግስት መግለጫ በአፍሪካ ቀንድ ሰላም፣ ብልጽግናና መረጋጋትን ለመፍጠር ከG7 አገራትና ዓለም አቀፍ ድርጅቶች ጋር በጋራ እንደሚሰራ የጂ7 አባል አገራትንም ያደረባቸውን ስጋትንም በአድናቆት እንደሚመለከተው ገልጾ ነገር ግን ከኢትዮጵያ ጋር የሚደረገው የጠረጴዛ ዙሪያ ውይይት ተግባራዊ ለማድረግ ኢትዮጵያ በቅድሚያ ባለፈው ጥር ወይም በፈረንጆቹ ጃንዋሪ መጀመሪያ ላይ ራሷን ነጻ አድርጋም ከምትቆጥረው ነገር ግን ዓለም አቀፍ እውቅና እስከዛሬ ድረስ ከተነፈገችው ከሶማሌላንድ ራስ ገዝ ጋር ለ50 ዓመታት የሚዘልቅ የ20 ኪሎ ሜትር ርዝማኔ ያለው የወታደራዊና ኮሜርሻል ስምምነትን በምላሹም ለሶማሌላንድ የኢትዮጵያን አየር መንገድን ሽርክና መስጠትን እንደዚሁም ለሶማሌላንድ ዓለም አቀፍ እውቅና መስጠት የሚለው ሰነድን የተፈራረመችው የባህር ተደራሽነትና የወታደራዊ base ም መሻትን ውድቅ ማድረግም አለባት ሲል አቋሙን በድጋሚ ገልጿል። ኢትዮጵያ ከሶማሌላንድ ራስ ገዝ ጋር የገባችውን የጋራ መበልጸግ ያለችውን ስምምነትን እንደማትሰርዝ በሳምንቱ መጨረሻ የውጭ ጉዳይ ሚኒስትሩ ቃል አቀባይ አቶ ነብዩ ተድላ ለአገር ውስጥ መገናኛ ብዙሃናት አዲስ አበባ ላይ በሰጡትም መግለጫ የመንግስታቸውን አቋም ማረጋገጣቸውን መዘገባችን ይታወሳል።
የቀድሞ አሜሪካ ፕሬዚዳንት ዶናልድ ትራምፕ በማጭበርበር ክስ በቀረበባቸው ጉዳያቸው በሚታይበት ፍርድ ቤት አቅራቢያ ራሱን ያቃጠለው ግለሰብ ሕይወቱ አለፈ። የቀድሞ አሜሪካ ፕሬዚዳንት ዶናልድ ትራምፕ የማጭበርበር ክስ በሚታይበት ማንሃታን በሚገኘው ፍርድ ቤት አቅራቢያ ራሱን ያቃጠለው ግለሰብ ሕይወቱ ማለፉ ተገለጸ። የ37 ዓመቱ ማክስዌል አዛሬሎ ተቀጣጣይ ፈሳሽ አርከፍክፎ ራሱን ከማቃጠሉ በፊት በሴራ የተሞሉ በራሪ ወረቀቶችን መበተኑም ተጠቅሷል። ይህ ክስተት ያጋጠመው የዶናልድ ትራምፕ ክስ ለመመልከት የሚሰሙ ዳኞች ምርጫ ከተጠናቀቀ በኋላ መሆኑ ታውቋል። ግለሰቡ ለሕይወቱ አስጊ የሆነ ጉዳት ደርሶበት በሆስፒታል ሕክምና ሲያደርግ ቆይቶ በኋላ ላይ ሕይወቱ ማለፉን የአሜሪካ የቢቢሲ አጋር ሲቢኤስ ኒውስ ማስታወቁን ዘገባው አመልክቷል። የኒውዮርክ ፖሊስም አዛሬሎ መሞቱን በሆስፒታሉ ባልደረቦች ዛሬ ቅዳሜ ጠዋት እንደተገለጸለት ኤንቢሲ ዘግቧል። አዛሬሎ ራሱ ላይ እንዲህ አይነት የጭካኔ ለምን እንደፈጸመ ግልጽ አለመሆኑን የጠቀሰው ዘገባ መርማሪዎች ክስተቱን አስመልክቶ በሰጡት ጋዜጣዊ መግለጫ በ911 የአደጋ ጊዜ ጥሪ ማዕከል ተደውሎላቸው አንድ ግለሰብ ራሱን ሊያቃጥል እንደሆነ እንደተነገራቸው ገልጸዋል። አዛሬሎ ይኖርበት ከነበረው ፍሎሪዳ ወደ ኒውዮርክ ያመራውን ባለፈው ሳምንት እንደነበር ይኸው ዘገባ አመልክቷል። ግለሰቡ ከዚህ በፊት በኒውዮርክ የሰራው ወንጀል እንደሌለና በፍሎሪዳ የሚኖሩ ቤተሰቦቹ ወደ ኒውዮርክ ማቅናቱን እንደሚያውቁም ገልጸዋል። አዛሬሎ ቀደም ብሎ ሐሙስ ዕለት ከፍርድ ቤት ውጪ አንድ መልእክት ይዞ የታየ ሲሆን የኒውዮርኩ ፖሊስ አዛዥ ጄፍሪ ማድሬይ እንዳሉት አዛሬሎ ተቀጣጣይ ፈሳሽና በራሪ ወረቀቶች ይዞ ወደ ስፍራው ከማቅናቱ በፊት በአካባቢው በሚገኝ መናፈሻ ውስጥ ሲዘዋወር እንደነበር ጠቅሰዋል። የበተናቸው በራሪ ወረቀቶች ፕሮፓጋንዳ ላይ የተመሰረቱ እንደሆኑ የገለጹት የፖሊስ አዛዡ የሴራ ይዘት ያላቸው ነው ሲሉ በአጭሩ ተናግረዋል። በትራምፕ ችሎት ምክንያት በፍርድ ቤቱ አካባቢ በርካታ የጸጥታ አካላት የነበሩ ሲሆን የፖሊስ መኮንኖቹ እሳቱን ለማጥፋት ወደ መናፈሻው በፍጥነት አምርተው እንደነበር ተጠቅሷል። በእሳት ክፉኛ የተቃጠለውን አዛሬሎን በማንሳት ወደ አካባቢው ወደሚገኝ የቃጠሎ ሕክምና ማዕከል መወሰዱን ፖሊስ በሰጠው በዚህ መግለጫ ጠቅሷል። ከአደጋ በኋላ መርማሪዎች በስፍራው ተገኝተው ግለሰቡ ራሱን ከማቃጠሉ በፊት የበተናቸው ወረቀቶች ሲሰበስቡ የታየ ሲሆን መርማሪዎቹ ዓይን እማኞችን እያነጋገሩ ሲሆን ግለሰቡ ራሱን ከማቃጠሉ በፊት የተናገረው ነገር እንደሌለም ተነግረዋል። በአሜሪካ ግለሰቦች ራሳቸውን ሲያቃጥሉ ይህ የመጀመሪያ አለመሆኑን የሚጠቅሰው ይኸው ዘገባ የካቲት ወር ላይ ዋሽንግተን ዲሲ ውስጥ ከሚገኘው የእስራኤል ኤምባሲ ፊት ለፊት አንድ የአሜሪካ አየር ኃይል አባል ራሱን በእሳት ያቃጠለ ሲሆን በደረሰበት ጉዳት ምክንያት ሕይወቱ ሊያልፍ መቻሉ አይዘነጋም።
ከተጀመረ አንድ ዓመት ያስቆጠረው የጎረቤት ሱዳን የጦር አበጋዞች ፍልሚያ ሱዳንን ለአንድና ለመጨረሻ ጊዜ ወደ ፍርስራሽነትም እንዳይቀይራትም ተሰግቷል። በየኮሪደሩ ላይ የሰዎችም አስክሬን ማግኘት በዛሬቱ ሱዳን የተለመደ ነውም ተብሏል። በሱዳን እስላሚክም ሪሊፍ ዳይሬክተር የሆኑትም ኤልሻዳይ ኤንለርን የጠቀሰው ዴይሊ ስታር ጋዜጣም ሱዳን በአሁኑ ወቅት ወደ ለየለት የመፈራረስም አዝማሚያ ላይ ትገኛለች። ጦርነቱ ሁሉንም የሱዳን አካባቢዎችን አዳርሷል። በአስከሬኖችም የተሞሉ መንገዶችን ማየትም የተለመደ ነው ብለዋል። ዜጎችም ከቤታቸው ውጪ በመንቀሳቀስም በታጣቂዎችም እንዳይገደሉ፣ ሴት እህቶችም እንዳይደፈሩም ስጋቱም አይሎባቸዋልም ሲሉ ተናግረዋል። የእያንዳንዱ ሱዳናዊ ቤትን ያንኳኳው ጦርነትም ሁሉም ሰው ያለውን እንዳሳጣው፣ ንብረታቸውንም ስራቸውንም የሚወዱትንም የቤተሰባቸውን አካል የወደፊት ተስፋቸውንም እንዳጨለመባቸው የተናገሩትም አልሻዲክ ትላንትም ሀብታም የነበሩ ሱዳናውያን ዛሬ ላይ መናጢ ድሃ ሆነዋል በማለትም የጦርነቱን አስከፊነትን ገልጸዋል። በሱዳን የቀጠለውን ጦርነት ያስከተለው የሰብአዊ ቀውስን ለመቅረፍም በፈረንሳይና ሸሪኮቿ በቅርቡ በፓሪስ ላይ በተጠራው እርዳታም ከ2 ቢሊዮን ዩሮ በላይ መዋጣቱ ቢገለጽም ጦርነቱ ፈር ካልያዘም ተፋላሚዎቹ የጦር ጀነራሎቹ ጀነራል አብዱል ፈታህ አልቡርሃንና ተቀናቃኛቸው ጀነራል መሐመድ ደጋሎ ወይም ሐምዲቲ የጠመንጃ አፈሙዛቸውን ካላዘቀዘቁ፣ ስልጣንም ለሲቪል አስተዳደር አሳልፈው ካልሰጡ በሚሊዮኖች የተቆጠሩ ሱዳናውያን ለከፋ ችግር የመዳረጋቸው መከራም ይቀጥላል የሚሉ ስጋቶችም አይለዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።